ሰላም ሰላም፣ እንዴት ናችሁ? የደሱ የኤሊት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ጉበት የደም ማነስን እንዴት ነው ሊያሻሽል የሚችለው የሚለውን በደንብ ለእናንተ አብራርቼ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው ከእንስሳት ተዋጽኦች ከምናገኛቸው እጅግ በጣም የደም ማነስን ከሚከላከሉና ከሚያሻሽሉ ምግቦች እንግዲህ አንዱ ጉበት ነው። ጉበት በውስጡ እንደሚታወቀው ሶስት ጠቃሚ ነገሮችን ስለያዘ እንደ ብረት ወይም ደግሞ iron ን፣ ቫይታሚን B 12ን እና folate የሚባሉ ንጥረ ነገሮችን በደንብ አምቆ ስለያዘ በቀላሉ የደም ሴሎች እንዲሻሻሉና የደም ማነስን በመከላከል ደረጃ ትልቅ ሚና አለው ማለት ነው። Iron ብረት እንግዲህ እንደምታውቀው ሄሞግሎቢን የሚባለውን ፕሮቲን እንዲመረት ስለሚያደርግ አጠቃላይ ለቀይ የደም ሴሎች ምርት፣ ለተሻለ የደም ዝውውር እንዲሁም ደግሞ በምግብ እጥረት የሚመጣውን iron deficiency anemia ብለን የምንጠራውን በመከላከል ደረጃ ትልቅ ሚና አለው ማለት ነው። እንደሚታወቀው እንግዲህ ሄሞግሎቢን ሰውነት ውስጥ ሲቀንስ ለደም ማነስ ከመጠቃታችን በተጨማሪ ለልብ በሽታ ተጋላጭነታችን እንደሚጨምር ብዙ ጥናቶች ያስረዳሉ ማለት ነው። በቂ ሄሞግሎቢን ሰውነታችን ውስጥ ሲኖር ቀይ የደም ሴሎች በቂ ኦክስጅን ከሰውነታችን ወደ ሰውነታችን በማዘዋወር የተሻለ የደም ዝውውር እንዲኖረን እንዲሁም ደግሞ ሴሎች በስርዓት ኦክስጅንና ምግብ እንዲያገኙ ያደርጋል ማለት ነው። ይህ ደግሞ አጠቃላይ የተሻለ ኃይል እንድናገኝ፣ ጤንነታችንን እንጠብቅና አጠቃላይ የተሻለ የደም ዝውውር ሰውነታችን ውስጥ እንዲከናወን ያካሂዳል ማለት ነው። ከጉበት የሚገኘው ብረት እንደሚታወቀው በቀላሉ ስለሚመጠጥና heme part እየተባለም ስለሚጠራ የደም ማነስን እንዲሁም ደግሞ የደም እጥረትን ከማሻሻል በተጨማሪ አጠቃላይ የደም ማነስ ያለባቸው ሰዎች በቀላሉ እጥረቱን ወይም ደግሞ ይህን የደም ማነስን እንዲያሻሽሉ ከሚያደርጉ ነገሮች አንዱ ነው ማለት ነው ጉበት። ምክንያቱም እንደሚታወቀው ከእጽዋት ከምናገኛቸው የ iron ወይም ደግሞ የብረት መጠን ይልቅ እንስሳት የምናገኛቸው በከፍተኛ ደረጃ የመመጠጥ አቅማቸው ከፍ ሲልና ቶሎ ስለሚያሻሽሉ ጉበትን አዘውትሮ መመገብ የተሻለ የደም ዝውውር ከማምጣቱም በተጨማሪ አሁን እንዳልነው የደም ማነስን በመከላከል ደረጃ ትልቅ ሚና አለው ማለት ነው። እንግዲህ አዘውትረን ጉበትን በመጠኑና በልኩ በመመገብ አጠቃላይ iron deficiency anemia እያልን የምንጠራው ወይም ደግሞ በምግብ እጥረት የሚመጣ የደም ማነስን በመከላከል ደረጃ ትልቅ ሚና አለው። ይህ ደግሞ አሁን እንዳልነው ብዙ ጊዜ iron intake ኣችን ሲጨምር አጠቃላይ የቀይ ደም ሴሎች production ይጨምራል። እንዲሁም ደግሞ ሄሞግሎቢን እያልን የምንጠራው ምርት ይሻሻላል። በዛ ሂደት ሴሎቻችን በስርዓት ኦክሲጅን እንዲያገኙና የተሻለ የደም ዝውውር እንዲኖረን ያካሂዳል ማለት ነው። ስለዚህ ጉበት እንዴት ነው የደም ማነስ ሊከላከል የሚችለው የሚለውን በደንብ ለእናንተ አብራርቼ እነግራችኋለሁ። ቪዲዮን እናንተም እስከ መጨረሻ ለማየት ሞክሩ። የመጀመሪያውና አንደኛው ጉበት በውስጡ እንግዲህ አሁን እንዳልነው በከፍተኛ ደረጃ heme የሚባለውን ብረት ወይም ደግሞ iron በደንብ አምቆ ይዟል። ይህ ደግሞ በቀላሉ ከሰውነታችን ወይም ደግሞ አንጀታችን ውስጥ በከፍተኛ ደረጃ በመመጠጥ ትልቅ ሚና አለው። ብዙ ጊዜ ከእንስሳት የምናገኛቸው ብረቶች የተሻለ የመመጠጥ አቅማቸው የተሻለ ነው ከእንስሳት ከእጽዋት ከምናገኛቸው ማለት ነው። ስለዚህ ይህ ደግሞ easily የሄሞግሎቢን ምርት እንዲጨምርና RBC production ላይ ትልቅ ሚና አለው። አሁን እንዳልነው ይህ ሲሻሻል ደግሞ የተሻለ የኦክሲጅን ትራንስፖርት እንዲሻሻል በማድረግ አጠቃላይ የደም ማነስን በመከላከል ደረጃ ትልቅ ሚና አለው ማለት ነው። ስለዚህ iron የሚባለውን ንጥረ ነገር ይዟል ማለት ነው። ሁለተኛ ብረትን ወይም ደግሞ iron ን store በማድረግ ደረጃም ትልቅ ሚና አለው ማለት ነው። ጉበት አሁን እንዳልነው በተለይ ደግሞ ሰውነታችን የሚያስፈልገው መጠን ከተጠቀመ በኋላ ሌላውን ብረት store አድርጎ ወይም ደግሞ አከማችቶ ያስቀምጣል ማለት ነው። ብዙ ጊዜ ለሌላ ሰዓት ወይም ደግሞ ለሌላ ጊዜ እንዲጠቅመው store አድርጎ ያስቀምጣል። ከዛ በኋላ deplete እንዲያደርግና ደም ውስጥ ያለው ሄሞግሎቢን ወይም ደግሞ አጠቃላይ ሄሞግሎቢን deplete እንዲያደርግ በማድረግ ደረጃ anemia ን ይከላከላል ማለት ነው። ስለዚህ store የሆነው iron ለሌላ ጊዜ በሚያስፈልገን ሰዓት እንድንጠቀመው ያገለግላል ማለት ነው። ሶስተኛ አጠቃላይ hemoglobin production ላይ support ያደርጋል liver ማለት ነው። ብዙ ጊዜ አሁን እንዳልነው ይሄ ሄሞግሎቢን እንደሚታወቀው አንዱ iron ን content ሚይዝ ማለት ነው። ያ ማለት ሄሞግሎቢን iron ን ካላገኘ በደንብ ኦክሲጅንን ማንቀሳቀስ ስለሚከብደው iron በጣም ለሄሞግሎቢን ምርት አስፈላጊ ነው ማለት ነው። ብዙ ጊዜ ሄሞግሎቢን ይሄ ፕሮቲን ነው። ስለዚህ ቀይ ደም ሴሎች ውስጥ attach በማድረግና bind በማድረግ አጠቃላይ የተሻለ የኦክሲጅን ትራንስፖርት እንዲኖረንና ሴሎቻችን በስርዓት ኦክሲጅን እንዲያገኙ፣ ምግብ እንድናገኝ ያግዛል ማለት ነው። ስለዚህ adequate የሆነ ወይም ደግሞ በቂ የሆነ iron መመገብ፣ intake ማድረግ አሁን እንዳልነው sufficient የሆነ ሄሞግሎቢን ወይም ደግሞ በቂ የሆነ hemoglobin production ላይ ትልቅ value አለው ማለት ነው። በዛ ሂደት ሰውነታችን አስፈላጊውን የሆነ ኦክሲጅንን እንዲያገኙና oxygen consumption ኣችን የተሻለ እንዲሆን ያደርጋል ማለት ነው። አራተኛው በተለይ ደግሞ ጉበት ሌሎችን እንደ ቫይታሚን B 12 ወይም ደግሞ cobalamin ን እንዲሁም ደግሞ folate ቫይታሚን B 9 ን ይዘዋል ማለት ነው። እነዚህ ደግሞ በ indirectly ም directly ም የሄሞግሎቢን ምርትን ያሻሽላሉ። RBC synthesis ላይ ትልቅ ሚና አላቸው ማለት ነው። ያ ማለት healthy የሆነ ወይም ደግሞ ጤነኛ የሆነ ቀይ ደም ሴል እንዲኖረን ያደርጋል። የተሻለ የደም ዝውውር እንዲኖረን ያደርጋሉ ማለት ነው። እንዲሁም ደግሞ የ DNA synthesis ላይ በተለይ ደግሞ ቀይ ደም ሴሎች ላይ bone marrow ላይ በስርዓት እንዲመረቱና በስርዓት ቅርጻቸው እንዲይዙ በማድረግም ትልቅ ሚና አላቸው ማለት ነው። በተለይ ደግሞ አሁን እንዳልነው እነዚህ ቫይታሚን B 9 እና ቫይታሚን B 12 ወይም ደግሞ folate እና cobalamin አሁን እንዳልነው bone marrow ን initiate በማድረግ አጠቃላይ የተሻለ RBC ወይም ደግሞ RBC production ላይ ትልቅ ሚና አለው። ያ ማለት new የሆኑ RBC ዎች እንዲዘጋጁና እንዲመረቱ ያደርጋል። በተለይ ደግሞ በየ120 ቀኑ ራሳቸውን ይተካሉና አዲስ renew በማድረግ ደረጃ ትልቅ ሚና አለው ማለት ነው። በአጠቃላይ ጉበት እንግዲህ በውስጡ ቅድም እንደጠቀስነው iron ን ወይም ደግሞ ብረትን ይዟል። ቫይታሚን B 9 ን ወይም ደግሞ folate ን በደንብ ይዟል። እንዲሁም ደግሞ ቫይታሚን B 12 ወይም ደግሞ cobalamin ብለን የምንጠራቸውን በደንብ አምቆ ይዟል። እነዚህ ንጥረ ነገሮች አከማችቶ ስለያዘ ደግሞ አሁን እንዳልነው ከሄሞግሎቢን ምርት ጋር የተሻለ እንዲፈጠር ያደርጋል። RBC production ላይ ትልቅ ሚና አለው፣ ወይ ደግሞ ቀይ ደም ሴሎች ላይ ትልቅ ሚና አለው። እንዲሁም ደግሞ bone marrow አጠቃላይ የተሻለ new RBC ዎችን produce እንዲያደርግ initiate ያደርጋል። ከዚህ በተጨማሪ የተሻለ የደም ዝውውር እንዲኖረንና ደም flow የተሻለ እንዲሆን በማድረግ በተለይ ደግሞ ሄሞግሎቢን ከ lung ንጹህ ኦክሲጅንን በመቀበል አጠቃላይ ደም ሴሎቻችን ላይ እንዲያደርስ ያደርጋል ማለት ነው። ከዚህ በተጨማሪ የኦክሲጅን consumption ኣችን የተሻለ እንዲሆንና አጠቃላይ ሁሉም ሰውነት part ኦቻችን ኦክሲጅን እንዲዳረስ የተሻለ ሚና ይጫወታል ማለት ነው። እንደ አጠቃላይ anemia ን በመከላከል ደረጃ ወይም ደግሞ የደም ማነስን በመከላከል ደረጃ የተመራጭ የሆነ የእንስሳት ተዋጽኦ እንግዲህ አንዱ ጉበት ነው ማለት ነው። ስለዚህ risk ያለባቸው ሰዎች ወይም ደግሞ እንደዚህ የደም ማነስ አለባቸው የተባላችሁ ሰዎች ትልቅ በማሻሻል ደረጃ ትልቅ ሚና ስላለው በመጠኑና በልኩ ጉበትን መመገብ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ጉበት እንዴት ነው የደም ማነስ ሊከላከል የሚችለው የሚለው ለእናንተ በደንብ አብራርቼ ነገርኳችሁ። እናንተም አሪፍ ግንዛቤ ያገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ የደወል ምልክቱን ሌሎች እንዲደርስ like እና share አድርጉ። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።